ወይ እንቀጥላለን ወይ ደግሞ፣ ወይ እንቀጥላለን ወይ ደግሞ። ወንዝ እኮ ኃይለኛ ነው፣ ግን ይሸንፋል። በጣም የሚገርማችሁ ነገር የወደደው ሰው ካለ ባልንጀራው ሊሆን በጣም ቀላል ነው። በጣም የሚገርመኝ የወንዝ ባህሪ ደግሞ የሚያስደንቀኝ ነገር ያለፈ ትዝታ እስረኛ አይደለም። ቆሻሻ ጣሉብኝ፣ ልብስ አጠቡብኝ ብሎ ከመፍሰስ አያቋርጥም። በሚቀጥለው ሳምንትም ይቀጥላል። ባለፈው ሳምንት ቆሻሻ ጥለውበት ነበረ፣ ልብስ አጥበውበት ነበረ፣ እግራቸውንም ታጥበውበት ሊሆን ይችላል። ህይወቱ ከነሱ ከሰፈር ሰዎች ምላሽ ሳይሆን ከ source ኡ ስለሆነ መፍሰሱን አያቋርጥም። ስማኝ ልንገርህ፣ የሰፈር ሰው ምንም ሊመልስልን ይችላል። ያገለገልነው ወርቅ ሰጥተን አፈር ሊመልስ ይችላል። የእኛ ደግነት ግን የሚቀጥለው ከሰፈር ሰውና ከአንዳንድ ሰዎች ምላሽ የተነሳ ሳይሆን ከተቀዳንበት እውነት ነው። አሜን ይባላል። የተወለድነው መድረክ ላይ ሳይሆን መስቀል ላይ ነው የሚል አንድ ወጣት አሜን ይበላል። ያገኘነው የዘላለም ሕይወት የማንም ኮንፍራንስ እቅድ ውጤት አይደለም። የተቀበልነው ጽድቅ የየትኛውም ዓለም አቀፍ ቤተ ክርስቲያን ዓመታዊ ኮንፍራንስ የወለደው አይደለም። የሱል በዚህ በምድር ላይ ባለ መድረክ ላይ ሳይሆን የተወለድከው መስቀል ላይ ኢየሱስ አምጦ ነው አንተን የወለደ። Young generation ከዚህ በኋላ effectively እንሰራለን። መቀጠል ባለብህ ህይወት አቅጣጫ ትቀጥላለህ እንጂ ድል በትግል የሚባል ህብረት እስኪቋቋም ድረስ የንጉሱን ወንበር ይመስል ይዘን የምንሞትበት ምን ምክንያት የለም። ወይ እንቀጥላለን ወይ ደግሞ፣ ወይ እንቀጥላለን ወይ ደግሞ፣ ድገሙና የመጨረሻ፣ ወይ እንቀጥላለን ወይ ደግሞ እንቆማለን የሚባል ታሪክ የለም። እንቀራለን የሚባል ታሪክ የለም። በእኔ የሚያምን አለ የህይወት ውሃ ወንዝ ወደ ራሱ አይፈስም። አንተ እንዴት ነው ሰራተኛ ስንቀጥር፣ እንዴት ነው ትዳር ስንይዝ፣ ምንም ቢሆን የአገር ልጅ ይሻላል አይደል የምንለው? ጤፍ ማኛ እንጂ የአፈር ማኛ የለውም ብያቸዋል። እኔ ከተሰራሁበት አፈር እናንተ የተሰራችሁበት አሪፍ አፈር አይደለም። ጴንጤው እንኳን ስነ ስርዓቱን ይዞ እጁን ሰብስቦ ምላሱን ቢያቆም አሁን የሚመሩን ሰዎች ቢያንስ ሰላም ያገኙ ነበር። ቢያንስ ሲጠቀጥቅ ዝም ብሎ ሲጠቀጥቅ። በእኔ የሚያምን የህይወት ውሃ ወንዝ ከሆዱ ይፈልቃል አለ። ደግነቱ አይቋረጥም። ደግነቱ ለሰፈሩ ልጅ፣ ደግነቱ ለቸርቹ ልጅ፣ ደግነቱ ለነሱ ፓስተር። እኔም ብቻ ወደ መስማት ካደጋችሁ የስህተት ትምህርት ነው። እኔ ብቻ man of God፣ እኔ ብቻ የእግዚአብሔር ሰው፣ ሌላ ሰው የዚህ ሀገር ሰው አይደለም። እውነቴን እኮ የምላችሁ እኔ የእግዚአብሔር ሰው፣ ሌሎቹ የዚህ ሀገር ሰዎች አይደሉም። እኔ በጸጋ ሌላው በናፍጣ አይደለም ያገለግለው። መልካም አስተሳሰብ፣ ቅን ልቦናና መንፈስ መያዝ ያለብህ የህይወት ውሃ ወንዝ ነው አንተ ጋር ያለው። አንተ ክፉ ነገር ማሰብ አትችልም። ምላሹ ምንም ሆነ አልሆነ። የሚገርመው ደግሞ ወንዝ ባለፈ ትዝታው አለመታሰሩ። ስንቶቻችንን ባለፈ ትዝታ ታስረን ባለቀ ለቅሶ አዲስ ድንኳን ተክለን ኢየሱስ ሳይሆን አክቲቪስቶች የሚመሩን ጴንጤዎች ቱ። እውነቱን ተናግሬ በብርሃን ነው ማድረው። የዘረኝነትን ካቲካላ የምትጠጡ ሰዎች አልዳናችሁም፣ የዘላለም ሕይወት አላገኛችሁም፣ በእግዚአብሔር ዘንድና በአብ ቀኝ ስፍራ የላችሁም። እርግጠኛ መነግራችሁ ምንም ቢሆን የአገር ልጅ ይሻላል የሚባል የዘር boundary የለውም። ኢየሱስ ሳምራዊቷ ጋር ሲሄድ፣ ኢየሱስ ዘኬዎስ ቤት ሲገባ፣ ኢየሱስ ማቴዎስ ጋር ሲገባ፣ ኢየሱስ boundary የለውም። ስለዚህ ከዚህ በኋላ የሚቀጥል ወጣት ትውልድ አጥር የሚያጥር አይደለም፣ የሆነ ነገር የሚገነባ የሚፈስ የሚፈስ። እንደ ኢየሱስ ርቆ መሄድ ማን አለ? ክብሬ አይል፣ ስሜ አይል፣ ዘሬ አይል፣ ባዶ እግሩን ዘኪዎስ ቤት አፈር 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 የማይሆነውን እግሩን ዘርግቶ ዘኪዎስ ቤት ቁጭ ብሎ ወሬ ያወራል። እዛ ያሉ መምህራን ምኩራብ ላይ እንደ ኩሬ ውሃ ይሸታሉ፣ ብዙ ታሪክ ያወራሉ። ኢየሱስ ምኩራብ አካባቢ ትቷቸው እነ ዘኪዎስ መሃል እግሩን ዘርግቶ ቁጭ ይላል።
ያቺ ስምዖን ለምጻሙ ቤት ገብቶ ሴተኛ አዳሪዋ ከእሱ ጋር ታወራለች። ኢየሱስ ስሜ አይል፣ ክብሬ አይል፣ ዘሬ አይል። ደሞ በእኔ ዘመን አገልጋይ ለሆናችሁ ወጣቶች ከእኔ ጀምሮ መልእክት አለኝ። ባመነ ህዝብ ላይ ego shame ነው። አሁን እኮ እናንተ አምናችሁን እኮ ነው የእግዚአብሔር ሰው ነው ብላችሁ አምናችሁን እንጂ የተቀመጣችሁት ብትጠረጥሩስ? ባመነ ህዝብ ላይ ትኮራል። ባመነ ህዝብ ላይ ከከረባታችን ያለፈ ego ማ አያስፈልግም። አምናችሁን እኮ ነው የተቀመጣችሁት። አያስፈልግም። ማካበሪያ አያስፈልግም። ኢየሱስ ርቆ ነው የሚሄደው። እንዴ ውጡ እንጂ ውጡ ከሰፈራችሁ፣ እንዴ ውጡ ከመንደራችሁ። ይሄ አዮማ ኢሴማ ኢያፓ ኢሰፓ የጣለውን የፖለቲካ አስተሳሰብ church ውስጥ ያስገቡ አለቅልቄ ደፋውላቸው።